መልኩ ማለት ነው። ሶስተኛው ደግሞ ምንድን ነው ማለት ነው? ስራ ሊያግዛት ይገባል። አራተኛው ምንድን ነው? ስሜቷን ሊንከባከባት ይገባል። ይሄ የሚስት ሀቅ ተብሎ አራት የቀረቡ ነገሮች አሉ። ነገር ግን አሁን አላህ ባዘዛት መልካም ነገርና በከለከላት መጥፎ ነገር ማትከለከል ከሆነ ያቺ ሴት ምን ትባላለች? አመፀኛ ሴት አለች። እነዛ የሚያምፁ ሴቶችን ነው እያለ ያለው። እነዛ የሚያምፁትን ሰዎች መጀመሪያ ምን ብሏቸዋል? ገስጿቸው፣ ይህ ነገር አግባብ አይደለም፣ ትክክል አይደለም ብሎ ይነግራታል። ከዛ ሳልሰማ ካለች ደግሞ በመኝታ ይለያታል። ሶስተኛውና የመጨረሻው አማራጭ ምንድን ነው? ሳካ ሳታደርጉ ምቷቸው አለ። ደብድቧቸው አይልም፣ ምቷቸው ነው የሚለው። መምታት ማለት ምን ማለት ነው ብለን ስንል اضربوا የሚለው የአረብኛው ቃል ሙሴ በበትሩ ባህሩን መታው ይላል። በበትሩ ድንጋዩን መታዋል። ከድንጋይና ሀኑ ከድንጋዩና ከበትሩ ማን ነው power ያለው?
ድንጋዩ ጥንካሬ።
ድንጋዩ ነው፣ ስሜት የለውም። አዎ። ስለዚህ መታው ማለት ምን ማለት በበትሩ ድንጋዩ ምታው ሲለው ማግራትን ነው ማደብን ነው የሚያሳየው እንጂ ውሃ እንዲፈልቅ አደረገው ማለት እንጂ በበትሩ ድንጋዩን ሲመታው ድንጋዩ አሞት ነበረ። ካመመው መደብደብ ነው የሚሆነው፣ መምታት አይደለም። ግን መምታት اضربوا የሚለው ቃል ምታ ሲለው اضربوا የሚለው ነገር ምቷቸው ሲል እዛ ጋር ተመሳሳይ ነው የሚጠቀምበት፣ ማግራትን ነው የሚያሳየው ራሱ ማለት ነው። Example ረሱል ሰለላሁ ዐለይሂ ወሰለም ሰላት አልፈጅርን ቀስቅሷት አልሰማ ካለች በውሃ ይረጫታል። ለምሳሌ example የተጠቀሰው ማለት ነው። በመፋቂያ እንትን ሊላት ይችላል ራሱ እንጂ ስለ መደብደብ አይደለም የሚያወራው ማለት ነው። አይፈቀድም መደብደብ ተብሎ የተቀመጠው ራሱ እና ከዛ አንጻር ይኸው እንግዲህ ኢምራን የሚጨምርበት ነገር ካለ ይጨምርበታል። Linguistical በሆነ approach።
ጀዛከላ ኡስታዝ፣ ገልጸኸዋል። ሀኑዬ ያው ኡስታዝ በደንብ አጓብሎት፣ ግን ቅድሙ ላይ አንድ point ልጨምርልሽ ፈልጌያለሁኝ። አንድ ሰው ረመዳን እየጾመ ማለት ነው ታመመ መሀል ላይ፣ የዛን ቀን ምንድን ነው የሚያደርገው ሲባል ያው ቀዳ ያወጣል። ቀዳ ምንድን ነው ከተባለ ለድሃ ያበላል። የማይችል ወይም ደግሞ ሌላ ቀን ይጾማል አይደል? ቀዳ ሲያወጣ ለድሃ ነው የሚያበላው። ለአንድ ድሃ ነው ሚስኪን ብሎ አስቀመጠው። ስለዚህ ማድረግ አለበት አንድ ሰው ለአንድ ምስኪን ማብላት አለበት ማለት ነው። ነገር ግን ያንን ምግብ ለሁለት ከፍሎ ደግሞ ለሁለት ሰዎች ማብላት ይችላል። አየሽ አይደለ? ስለዚህ አምላካችን ምን ያደረገ አንዳንድ ቂራአት ላይ ሚስኪን ብሎ አስቀመጠ ለአንድ ምስኪን፣ ሌላ ቂራአት መሳኪን ብሎ ደግሞ አስቀመጠ። አየሽ አይደለ? እና ይሄ ራሱ በጣም ገራሚ እንትን ነው ያስቀመጠው ማለት ነው። ይሄ ግልጽ ይመስለኛል ኡስታዝ ጀዛከላ። ሁለተኛው ደግሞ ምንድነው በእስልምና ሴቶችን ደብድቡ ይላል የሚል ነው። አይ ይሄ ስህተት ነው። በክርስትና ነው እንጂ ያለው በእስልምና ሴቶችን መደብደብ አይፈቀድም በተአምር። Okay፣ ነቢያችን ከልክለውት አይፈቀድም በእስልምና። ነቢያችን خيركم خيركم لنسائه፣ ከእናንተ ከወንዶች በላጩ ለሚስቱ ጥሩ የሆነ ሚስቱን የሚንከባከብ ነው ያሉት እንጂ ሚስቱን የሚደበድብ አያሉም። በእስልምና ሴት ልጅ መደብደብ አይፈቀድም። Okay፣ ይህን ስንላቸው የሆነ አንቀጽ ያመጣው ሱረቱ ኒሳ ላይ እዚህ ጋር ደብድቧቸው እኮ ይላል የሚል ነገር ያነሳሉ። ግን አንቀጹ ብናነበው እኮ አንቀጹ የሚያው ስለ አማጽያን ነው እንጂ ስለ ንጹህ ሴቶች አይደለም። ተመልከች፣ እንደዚህ ይላል፣ ወንዶች በሴቶች ላይ ቋሚ ናቸው፣ አሳዳሪ ናቸው። ወንድ አለቃ ነው በክርስትና በእስልምናም እንደምናውቀው በሳይንስ ብትሄጂ። አላህ ከፊላቸውን በከፊሉ በማብለጡና ወንዶች ገንዘቦቻቸውን ለሴቶች በመስጠታቸው ነው። መልካሞቹ ሴቶች አለ፣ መልካሞቹም ሴቶች ለባሎቻቸው ታዛዦች፣ አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው። እነማን? መልካሞች ሴቶች፣ እነዚህ ጥሩ ሰዎች ናቸው አለ። እነዚያ ማመጻቸውን የምትፈሩ ብሎም ስለ አማጽያን አወራ። ለያየ ምን አደረገ? አማጺ ሴት ካጋጠመችው ከዛ ገስሷቸው፣ ምከሯቸው አለ። ከዛ በመኝታ ተለያቸው፣ ሳካ ሳታደርጉ መቷቸው። እነዚህ ናቸው አማጽያን ናቸው። Okay፣ በእስልምና አስተምሮ አንድ ሴት ካልተመቸችው አይፈታትም። በእስልምና step ኦች አሉ። እንደ ክርስትናው ዘሎ አይፈታም። በክርስትና መጽሐፈ ሲራክ ምንድን ነው የሚለው ተመልከቺ፣ ከደግ ሴት ጋር መኖር ከምትኖር ከምድር አራዊቶችና ከአንበሳ ጋር መኖር ይሻላል። በእስልምና እንደዚህ ባስተምሮ የለም። ካልተስማሙ ለመስማት ይሞክራሉ እንጂ ዘሎ አይፈታም። ከዛ በኋላ ካልሆነ ይፈታሉ። ግን መጀመሪያ ይሞክራሉ ለመስማማት ማለት ነው። ስለዚህ መጀመሪያ ምን ያደርጋል ተመልከቺ፣ ተፍሲር አልከቢር መጽሐፉ እንደዚህ ላይ ተመልከቺ። መጀመሪያ أما العظة فيقول اتق الله፣ መጀመሪያ አላህን ፍሪ ይላታል፣ ይነግራታል። አላህን ፍሪ اتق الله فإن لي عليك حق፣ ሐቅ አለ ተመለሽ ይመክራታል። መጀመሪያ ምክሩን ካልሰማች ቀጥሎ ምን ያደርጋል? በመኝታ ይለያል። በመኝታ ተለይቶ እንደዛ ማድረጉ የማሰማ ከሆነ ምን ያደርጋታል? አስተዳዳሪ እሱ ስለሆነ እሷ ኃጢአት ላይ ስለሆነ ያለችው ምን ያደርጋታል? ኃጢአት ስለሆነ ነገር ይመታታል ማለት ነው። ምቱ ደግሞ ምን አይነት ምክር ከተባለ ضربا مبرحا وتركه أفضل፣ ያው ተራ የሆነ ምት ወይም ደግሞ ቀለል ያለ ምት ማለት ተመልከች። ضربا غير مبرح ተራ የሆነ ምት በጨርቅ ወይም ደግሞ በሲዋክ ማለት ቁጣውን ለመግለጽ ያክል ወይም ደግሞ ኃጢአት እንደሆነ እንደተቆጣ ከባድ እንደሆነ ሊገልጽ ያክል እንደዚህ ሆኖ ካልተስማሙ ምን ያደርጋሉ? በቃ ይፋታሉ ማለት ነው። ዘሎ ግን አይፋቱም። Step ኦች አሉ ማለት ነው።
Okay፣ ይሄን ይመስላል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉ ከተባለ ያው ላሳያችሁ፣ فاضربوهن ضربا غير مبرح፣ ህመም እና ሻኢን ተራ የሆነ ምት ወይም ደግሞ ህመም የሌለው ምት ምቷቸዋል። ፊት መምታት ያበቅም ቁጣውን ለመግራት በቃ እንደዚህ ነካ ማድረግ ወይም ደግሞ ተራ የሆነ ምት መምታት በሲዋክ ወይም ደግሞ በጨርቅ ማለት ነው። ይህን አየን። ግን በክርስትና ድብደባ ያለው የት ነው ከተባለ መጽሐፍ ቅዱስ ወይም ክርስትና ላይ ነው ያለው። ክርስትና ላይ ተመልከች፣ አንድ መጽሐፍ አለ፣ መጽሐፈ አክሲማሮስ። ይሄ መጽሐፈ አክሲማሮስ በክርስትና አስተምህሮ ሴት የተፈጠረችው ልትደበደብ ነው። እንደዚህ ይላል። ሴት ስለምን ሴት ሲፈጠሩ ወንድን፣ sorry፣ ስለምን ስላሴ ሲፈጥሩ
ቀደምከኝ። ከቁርአን በፊት ነው አስበው። መጀመሪያ ቆጵሮ ምንድን ነው የቆጵሮሱ ኤጲፋኒዎስ ነው፣ ዘሳልሚስ ይባላል። ራሱ ረሱል ሰለላሁ ዐለይሂ ወሰለም ከመወለዳቸው ከ300 ዓመት በፊት የነበረ ነው። አክሲማሮስ ነው የጻፈው። ቀጥለውን እንድታውቀው ነው ሀኑ። በእነሱ መጽሐፍ ላይ ረሱል ሰለላሁ ዐለይሂ ወሰለም ከመወለዳቸው ከ300 ዓመት በፊት የነበረው የቆጵሮሱ ኤጲፋኒዎስ ነው ይህን የሚናገረው መጽሐፍ አክሲማሮስ ዘአርብ ላይ ማለት ነው። አሳያት።
ትክክል። ሲቀጥል ደግሞ ሰውየው ዳግማዊ ሙሴ ነው። ሻ ጀማ ዳግማዊ ሙሴ ተመልከቱ። መጽሐፈ ዜና ስላሴ እንደዚህ ይላል። ያው አባታቸው ኤጲፋንዮስ ጋር ዳግማዊ ሙሴ ብለው እስከሚጠሩ ድረስ ለሰው እንደ እርሱ ያለ ጸጋ ያልተሰጠ መምህር ነው ይላል። ታላቅ አባት ነው በክርስትና ዳግማዊ ሙሴ። በቃ ሙሴ ታላቅ ነው፣ ሁለተኛው ሙሴ ተብሎ የሚጠራ ታላቅ አባት ነው። እንደዚህ ይላል በመጽሐፍ አክሲማሮስ page 153 ላይ ማለት ነው። ስለምን ስላሴ ሲፈጥሩ ወንድም በኃይልና በጉልበት ብርቱ አድርገው ሴትም በኃይልና በጉልበት ደካማ አድርገው ፈጠሩ ቢሉ ይህስ ጥንት ሲፈጠሩ ወንድ ለመግዛት ሴት ለመገዛት ነው። ሴትንስ በኃይልና በጉልበት ብርቱ ቢያደርጓት ባልተቻለች ነበረ። ይህ የሚታወቅ ዘንድ ዛሬ እንኳን አንዳንድ ሴቶች፣ ጠንካራ ሴቶች ከጎልማሶች ጋር ታግለው ለማሸነፍ ሲሞክሩ ይታያል። ስለዚህ መትቶ መትቶ፣ እሺ፣ ቀጥቶ እየገረፈ ማለት ነው፣ እንዲያኖራት ብለው ሴትን በኃይልና በጉልበት ደካማ አድርገው ወንድን በኃይልና በጉልበት ብርቱ አድርገው ፈጠሩ ይላል። ስለዚህ በክርስትና ሴት ደካማ የሆነችው ባሏ እየጠፈጠፈ እንዲያኖራት ነው ማለት ነው። ጀዛኩሙላ። ቀጥሉ። ግልጽ ይመስለኛል። ቀጥሉ ኡስታዝ።
አነጋገርህ እኮ ያስቀኛል ታውቃለህ አይደል? ይምራ ነው ማሻአላህ እየተፈተፈ አለ። ቀጥቶ ማለት ያው መጠፍጠፍ ነው ራሱ። Normally በኢስላምና መጠፍጠፍ የሚባል ነገር የለም። እና ወንድ ሴትን መቶና ቀጥቶ እንዲያኖራት ብለው ሴትን በኃይልና በጉልበት ደካማ አድርገው ወንድን ግን በኃይልና በጉልበት ብርቱ አድርገው ፈጠሩ። ማናቸው የፈጠሩት? ስላሴ። እነማንን? ሴትን እንዲጠፈጥፋት አለ። መቶ አለ የመጀመሪያው ነው። ከዛ ቀጥቶ አለ። ያው ቀጥቶ የሚለውን በኢምራን ተፍሲር ጠፍጥፎ አለ። በጣም ነው ደስ የሚለው ራሱ ማለት ነው። እና ለማንኛውም ይህን ይመስላል ሀኑ። ጥያቄሽ እንደተመለሰልሽ ተስፋ አለኝ። ጥያቄዎች ካሉሽ ጠይቂ። ማንኛውም ጥያቄ ሲኖርሽ መጥተሽ ጠይቂ። Follow አድርግኝ እኔንም። I think information ም ደርሶኝ ነበር መሰለኝ ራሱ፣ እኔ አላውቃትም ራሱ እኛ group ላይ ተለጥፎ አይቻለሁ። ራሱ YouTube ላይ I think የሆነ ነገር ያየው መሰለኝ እንጂ አላውቅም። YouTube ላይ ክርስቲያኖች ፖስተውት ቤታቸው ቤቷ ገብታ መሰለኝ ፖስተውት ምን የሚል ነበረ መልዕክት ያየሁት ቴሌግራም group ላይ ተለጥፎ አየው እና just follow up አድርጓት ምናምን ነገር ብለው ሲነጋገሩ ነበረ። ያው እኛ ጋር ምንድነው ጥንቃቄ ያደርጋሉ። አንዳንዴ ባለ እውቀትም እንዳይኖር ካፊር ቤት የሚገቡ ልጆች ለምንድን ነው የተከለከለ የሆነው የሚለውን ነገር ኢምራን እስቲ ነገር ለምንድን ነው ግን ካፊር ቤት የተከለከለው እንዳይሄዱ ለምንድን ነው አላህ የከለከለው በቁርአን ላይ ሲሄድበት ሱረቱ ኒሳ ምዕራፍ 4 ላይ?
Okay፣ ጀዛከላህ። እሺ ኡስታዜ ላንሳ ነው ትቀጥላለህ። ያው አምላክ እንደዚህ ይላል፣ ولقد نزل عليكم في الكتاب አለ፣ በመጽሐፉ ላይ እኮ አወረደላችሁ አለ። أن إذا سمعتم آيات الله በሰማችሁ ጊዜ آيات የአላህ አንቀጾችን አለ يكفر بها ويستهزأ بها በእሷ እየተካደ በእሷ እየተቀለደ አለ فلا تقعدوا معهم እነሱ ጋር አትቀመጡ አለ። እነሱ ጋር አትቀመጡ። ከተቀመጠ ከተባለ إنكم إذا مثلهم የምትቀመጡ ከሆነ እናንተ እንደነሱ ናችሁ አለ። ስለዚህ በአላህ አንቀጽ እየቀለዱ እስልምናን እያንቋሸሹ እነሱ ጋር መቀመጥ የለብንም። እስከ መቼ ከተባለ حتى يخوضوا في حديث غيره ወሬ እስከሚቀይሩና ስነ ስርዓት እስከሚይዙ ድረስ ማለት ነው። Okay፣ ስለዚህ በቻለው ጣዖት አምላኪያና ከሃዲያን ቤት አንግባ ማለት ነው። ክርስቲያኖች ቢሆን አንግባ። እነሱ ለምን እስልምና ያንቋሻሉ? በስነ ስርዓት የሚያውቁ ከሆነ ችግር የለውም። ግን እስልምናን እየቀለዱ እስልምና የሚያይለው እስልምና ላይ እየዋሹ ከሆነ ባንገባ። ሲጀመር ያጀማ ከገባን እኛ እናፈምሳቸዋለን። ልንገራቸው simply አሁን አንድ ሙስሊም እነሱ ጋር ከገባ እሱን እያወሩ እያምታቱ ሰው ይገባላቸዋል። አሁን እኔ ብገባ እኔን ለማዳመጥ በጣም ብዙ ሰው ይመጣል።
አሁን ሀኑ አንቺ ብትገቢ አንቺ የምታወሪውን ለማዳመጥ ሙስሊሞች ይመጣሉ። አንቺ የምታወሪውን ለማዳመጥ ግን አንቺ ባትገቢ፣ ሁላችን ባንገባ ግን ዝም ብሎ አውርቶ አውርቶ ይወጣላቸዋል ማለት ነው። እና አትግቡ። ጀዛኩም ኡስታዝ።